ሰላም guys፣ እንዴት ናችሁ? ፍቅርን ድራማ እየሰራች ነው የምትሉ ሰዎች ግን ጤነኛ ናችሁ? ምቀኝነታችሁ ግን እስከየት ድረስ ነው? ሰው ወድቆ እንኳን እንዲነሳ የማትፈልጉ ማለት ነው። አሁን እኮ በቃ እንድጠፋ ፈልጋችኋል አደል? ጠፍታላችኋለች። So አሁን ደግሞ ምን ፈልጋችሁ ነው? አውቃ ነው ምናምን ምናምን የምትሉ። ሲቀጥል ደግሞ ቲክቶክ ላይ በፍቅር የሆነ group ትሆኑ ምን ይሁን I don't know ብቻ እያለቀሳችሁ ልጇን ይመልስ ምናምን ስትሉ ነበረና እንደዚህ አይነት ለቅሶ አታልቅሱ። ባለቀሳችሁ ቁጥር እኛ ሌላ ስም እያሰጣችሁን ነው። ስለዚህ የፍቅር ልጅ ማለት የፉአድም ልጅ ናት። So የእሱም ልጅ እስከሆነች ድረስ ልጅቷን ምንም ሊያደርጋት አይችልም። ገብቷቸዋል። ከቻሉ ተስማምተው አንድ ላይ ልጃቸውን ያሳድጉ። እስከ ዛሬ ቆይተዋል። ብዙ ሀብት ንብረት አፍርተዋል። ከዛ ውጭ ግን ልጇን ይመልስ ምናምን እያላችሁ ስታለቅሱ ነበር። ይመልሳል። ምክንያቱም የጋራ ልጃቸው ናት። የእሷ ብቻ አይደለችም፣ የእሱም ሁሉ ናት። ተግባባን አይደል? ነገ ሊታረቁ ይችላሉ። So በመሀል ገብታችሁ የምታቦኩ ሰዎች ውሸቷን ነው ምናምን። እንዴት ነው ሰው ውሸቱን እንዴት ነው ውሸቷን ነው እንደዚህ ልትሰራ የምትችለው እንዴ? አሁን እኮ ጠፋችላችሁ። ደግሞ ምን ፈልጋችሁ ነው? ሲቀጥል ደግሞ የቡታጅራ ዩቲዩበሮች wow wow wow! የምር አሁን በቃ ዛሬ የለምለም ምክር በደንብ የሰራው ትናንትና ነው። ሁሉም ነው share ያደረጉላት። ግን በጣም ያዘንኩትና የተገረምኩት ነገር ብሩክና ፈቲ share አላደረጉም። እናንተ ጭራቆች፣ የጭራቅ ተላላኪ ማለት ነው። ነገ እነሱ ይታረቃሉ። ብሩክ ማለት ነው። ብሩክ እሷ ከፍታ ሰታ አንተ ቻናሏን share ማድረግ ከበደ። እጃ መዳፋሽ ነው የሚያደርጋችሁ። በነገራችን ላይ አጠገባችሁ ያለው ጓደኛ ነው ሁሌ ምቀኛችሁ እና እናንተ በጣም የምትገርሙ ፍጡሮች ናችሁ። ሲቀጥል ደግሞ ቅዱስም እንግዲህ ሀይሚዬ ትናንት ቻናል ከፍታ ሰጥታው ነበር። እነ ብሩክ እነ ሀይሚ በቃ ሁሉም ነው share ያላደረግላት YouTuber ቢኖር አብርሽና ሩታ ብቻ ናቸው። እንግዲህ እነሱም ያው በራሳቸው ብጥብጡ ስለሆኑ ነው እንጂ በእርግጠኝነት share ያደርጉላት ነበርና ብቻ ማለት ነው። በጣም ነው በቃ የኮራባችሁ ማለት ነው። የቡታጅራ ዩቲዩበሮች wow ማርያምን፣ እንደዚህ አዲስ ሰው ሲመጣ እንደዚህ ማበረታታችሁ ምናምን ምናምን በጣም ደስ ይላል። እና ቅመሞች ራሱ ባንዴ ነው በቃ 26,000 ምናምን ገብታለች እስካሁን ድረስ። ቅዱስም እንደዛው 20 ምናምን ሺ 23,000 ምናምን ነበረው እኔ ስመጣና እነዚህ ሁለት ምስኪኖች wow ማርያምን ሀይሚ የኔ ውድ ነገር ማለት ነው ለቅዱስ ቻናል ስለተከፈትሽለት በጣም ደስ ብሎኛል። ምክንያቱም ትናንትና በነ ሀይሚ ቪዲዮ አልሰራውም ነበር። So ሀይሚዬ የኔ ቸኮሌት፣ የኔ ምርጥ፣ የኔ smart ማለት ነው። እንግዲህ ቅዱስ በጣም ጨዋ ልጅ ነው። ካመጣጡ ጀምሮ ድራማ ላይ ቢካተትም በቃ ስርዓቱን ይዞ የሚሰራ ልጅ ነው እና ስለተከፈተለት በጣም ነው ደስ ያለኝ። ቅዱስም እንግዲህ አሪፍ አሪፍ ቪዲዮዎችን እንደሚያመጣልን እርግጠኛ ነን። እንግዲህ ሀይሚዬ ጎበዝ ናት ምላችሁ በምክንያት ነው። ምርጥ ናት፣ ሩህሩህ ናት። እንግዲህ ለቅዱስ ቻናል ተከፍቶለታል። በአንዴ 20 ምናምን ሺ 23,000 30,000 ሊገባ ይችላል እንዳለችው እሷ ማለት ነው። እና አበረታቱት የኔ ውዶች ማለት ነው። ቅዱስንም ፍቅርዬንም wow wow ቅመሞች ግን ትለያላችሁ። ማርያም ወይ የኛ እኮ አንውደድ ከወደድን ማለት ነው። Oh my God። ግን ደግሞ አንዳንድ ተንከሲስ አሉ። ተንከሲስ ተንከሲስ ፍቅር ድራማ እየሰራች ነው ምናምን እያላችሁ የምታወሩ ሰዎች፣ ሀበሻ ግን ምቀኝነቱ እናንተ ሞታችሁ ራሱ ማለት ነው አልሞትም ብሎ ለማረጋገጥ ይቀጠቅጣችኋል ሬሳችሁን በፈጣሪ ስም። አሁን እንኳን ወድቃ ከ social media ልትጠፋ እየተንገዳገደች እናንተ አሁንም ቢሆን እሷ ላይ ናችሁ። ይቅር ይበላችሁ። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? የኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። ግን በቃ በጣም ደስ ብሎኛልም ደግሞ ያዘንኩበትም ነገር አለ። ግን ደግሞ ማንም ሰው ወድቆ እንደማይቀር ነው ያየሁበት ነገር ቢኖርና ፍቅርዬ እኔ ልዕልት ማለት ነው በአንዴ 26,000 እስካሁን ድረስ እስከ ማታ በእርግጠኝነት 30 40,000 ትደርሳለች። እና ለዚህ ነው ገባችሁ መስገብገብ ምን ይሰራላችኋል? ፉአድ ማለት ነው። የእውነት ወስዶባት ከሆነ ግን በእርግጠኝነት ቻናሏን ይመልስላታል ብዬ ነው የማስበው። ምክንያቱም ቢሸጥ ኖሮ ቪዲዮዎቹ ምናምን አይኖሩም ነበር። ቪዲዮዎቹም አሉ የሰራበትም ሰው የለም። ሰዎች ቻናሏ እሷ ጋር ስለሆነ ብቻ ስለተጣሉ ብቻ ነው እንጂ ምናልባት ሲስማሙ አብሮ ሊመጡ ይችላሉ። እና የሚያስማማቸው ሰው ያስፈልጋቸዋል። ማንም ጥንድ ማንም ባለትዳር በደንብ ነው የሚጣለው የሚጋጨው። ግን ደግሞ በተለይ ገንዘብ ሲመጣ አንዳንዴ እኮ ማለት ነው በድህነታችሁ ፍቅር ሆናችሁ ኖራችሁ ግን የሆነ ጊዜ ገንዘብ ስታገኙ ትጣላላችሁ። ገባችሁ? ገንዘብ አንዳንዴ ቤታችሁን ጸብ ይሞላባችኋል። ፍቅር የነበሩ ሰዎች በጣም በጸብ ቤታቸው ይሞላል ገንዘብ ሲኖራቸውና አንዳንዴ ደግሞ ሴቶችዬ ወንድን አትመኑ። ገብቷቸዋል። በሱ ሁሉም ነገር በሱ ስም መሆኑ ባዶ እጇ እንድትወጣ አድርጓታል። ልጇን ራሷን ላሳድግ ብትል ሁሉን ነገር በሱ ነው። መኪና ዩቲዩቧን እንኳን ወደፊት እንድትሰራበት እንዳትሰራበት ወስዶባታል ማለት ነው። እና ስትወዱም ስታፈቅሩም ሴቶችዬ በቅጡ አድርጉ። ሰው ማመን በጣም ከባድ ነው። እናንተ ታማኝ ሆኑ እንጂ የፈለገ ሰው ልትወዱት ልታከብሩት ምናምን ትችላላችሁ። ግን ማንንም ማመን እንደሌለባችሁ ነው ልነግራችሁ የምፈልገው። በመጀመሪያ ግን ከሀይሚዬ ስጀምርላችሁ ሀይሚዬ እንግዲህ ለቅዱስ ትናንት ምርጥ ቻናል ከፍታ ሰጥተዋለች ማለት ነው። የኔ ምርጣ ምርጥ። እሱም እንግዲህ subscribe ኡ በደንብ ነው ያደገለት። ብሩክና ሀይሚ ደግሞ ወደ ድሮ ቦታችን ተመልሰናል ብለዋል። እንግዲህ ሟርተኞች ትናንትና ሊጣሉ ነው ሊያጣሏቸው ነው ምናምን እያላችሁ ነበር። ነገር ግን እነሱ አሁን ወደ ድሮ ቦታቸው ተመልሰዋል። ከዚህ በኋላ በሰላምና በፍቅር ይመጡልናል ማለት ነው። ቅዱስም እንግዲህ ይጠፋል ብለን ነበር፣ አይጠፋም ቅዱስ። ይልቁንስ ብሩኬም ለሊንዳ አንድ ቻናል ክፈትላትና ቅዱስና ሊንዳ አንድ ቢሰሩ አሪፍ ነው፣ እንደ ሀሳብ ማለት ነው። እንደ ሀሳብ ሊንዳ ብሩክን አፈቀርኩ ብለሽ እዚህ ጋር ከምትሟዘሽ social media ላይ ሁለታችሁም ስለምትተዋወቁ ሁለታችሁም ቻናል ከፍታችሁ ብትሰሩ እንደኔ አሪፍ ነው ብዬ አስባለሁ። ሊንዳና ቅዱስ በአንድ ስሩ፣ ሀይሚና ብሩክ ደግሞ የራሳቸውን ህይወት እንዲኖሩ ማለት ነው። ሊንዳ እየተማዘዝሽ እንዳትመጭ ነው እኔ ፍራቴ ማለት ነው። አሁንም ቢሆንና እንግዲህ አብራችሁ ብትሰሩ ያዋጣችኋል፣ ቅዱስና ሊንዳ ማለት ነው። ሀይሚና ቡራ ደግሞ እንግዲህ ወደ ድሮ ቦታቸው ስለተመለሱ በመሀል ገብታችሁ መበጥበጥም መረበሽም አያስፈልጋችሁም። ሲቀጥል ደግሞ ጓደኞቻቸው ምናምናም ትሉ ሰው ምቀኛ የሌለበት ሰው የለም። እንዳልኳችሁ ነው። ሁላችንም ምቀኛ ያለብን ከኛ ከትንሾቹ ከማዳም ቅመሞች እኛ ራሳችን ከጓደኞቻችሁ በዙሪያችሁ አብሯችሁ ካሉ ሰዎች ምቀኛ የሌለበት ሰው የለም እኮ በነገራችን ላይ። እና አንዳንድ ሰው ስታገኙ ደስ አይለውም። ማንም ሰው ስትበልጡት አይወድም። ገባችሁ? ከሱ በላይ ስትሆኑ አይወዱም። ግን ደግሞ ፈጣሪን ይዛችሁ ከሄዳችሁ ደግሞ ብዙ ምቀኛ በዙሪያችሁ ቢኖርም እግዚአብሔር ካለ ማንም ምን ቢያስብ የፈለገ ነገር ቢያደርግ መውደቅ አትችሉም። ይሄን አስረግጬ የምነግራችሁ ነገር ቢኖር በአጠገባችሁ በአካባቢያችሁ በጣም ብዙ ምቀኛ ሸረኛ ሊኖርባችሁ ይችላል። ግን ደግሞ ፈጣሪያችሁን ብቻ እመኑ። በፈጣሪያችሁ ተማምኑ። የፈለገ ምቀኛ ሸረኛ ሊኖርባችሁ ይችላል። ግን እግዚአብሔርን እንዲያከሽፍላችሁ በእምነታችሁ ከጸለያችሁ በቃ ማንም ሰው በዙሪያችሁ አይኖርም ብዬ ነው የማስበው። እና ሀይሚም ፈጣሪ ያላቸው አይደል የሚያምኑት አምላክ አላቸው። So ሰው የሆነ ነገር ስላሰበላቸው የሆነ ነገር ይሆናሉ ማለት አይደለም። የሚጠብቅ እግዚአብሔር ነው፣ የሚያደርግ እግዚአብሔር ነው። ችግር ፈተና ቢመጣ ራሱ ሊያጠነክራችሁ ነው እንጂ ሊጥላችሁ እንዳልሆነ ማወቅ አለባችሁ። ገባችሁ አይደለ? So ወደ ፍቅር ስመለስላችሁ ፍቅርዬ እንግዲህ ትናንት በሰራችሁ ቪዲዮ ብዙ ሰዎች አብሶ ሴቶች ፍቅር አውቃ ነው ልጇን ታሳድግ፣ ዲቃላሽን አሳድጊ፣ ዝም ብለሽ ተስማምታችሁ ልጃችሁን አሳድጉ፣ ያንን ዩቲዩብ ተመካክረው ሽጠው በእኛ ሊሸቅሉ ነው የምትሉ ሰዎች አላችሁ ማለት ነው። እናንተ ሰዎች በቃ ጤነኛ አይደላችሁም። ወደ አማኑኤል ሂዳችሁ ትንሽ አእምሯችሁ ቢያገግም አሪፍ ነው ብዬ አስባለሁ። ምክንያቱም ሰው እንደዚህ እያለቀሰ እንደዚህን ያክል ጊዜ ጠፍታ መታ አሁንም ቢሆን እሷን ለመጣል ለማንቋሸሽ የምትጥሩ ሰዎች አላችሁ። አሁን subscribe ኡ ስላደገላት በጣም ተቃጠላችሁ አይደለ? በጣም ተናደዳችሁ አይደለ? አትናደዱ፣ አትናደዱ። እሺ በመሀል አትግቡ። ነገ እነሱ በአንድ ታርቀው ሊመጡ ይችላሉ። So ውሸት ምናምን ምናምን እያላችሁ ከምታማርቱ የልጅቷንም ባሁን ብታብሱላት። ሰው እንዴት በውሸት ይህን ያክል ሊያነቅስ ይችላል? እንዴት ሊያነባ ይችላል እንዴ? ምን ሆናችኋል guys? እኮ እኔ እንደውም የሆነ ነገር የሆነች ነበር የመሰለኝ ወይ የታሰረች በቃ የሆነ ከባድ አደጋ የደረሰባት ነበር የመሰለኝ። ግን ፈጣሪ ይመስገን በሰላም በጤና መታለች። So ነገ 100,000 የማትገባበት ምንም አይነት ምክንያት የላትም። ጽጌና አላያችኋትም? እንዲያ ቻናሏ ቢዘጋ በአንዴ አሁን ይኸው ከ100,000 አልፋለች። So ፍቅርዬም ጎበዝ ናት፣ creative ናት። ነገ ከዚህም በላይ እንደምትደርስ እርግጠኛ ነን። So አንዳንድ ሰዎች የቅናት መንፈስ አይጠናወታችሁ፣ ቀንታ ምናምን አውቃ ነው ምናምን የምትሉ ሰዎች ፈጣሪ ይቅር ይበላችሁ ነው ልላችሁ የምፈልገው። እስከ መቼ ነው የምትቀኑት? እስከ መቼ ነው የምትናደዱት? እንዴ ሰው በሰው እድገት መቅናት ግን አይደብራችሁም? አይሰለቻችሁም? ውይ በስመ አብ! ሰው ግን ምን አይነት ፍጡር ነው እናንተ? እንዴ ሰው እየወደቀ ራሱ እዛው ላይ ለመጣል ሌላ ህመም የሚጨምሩት ነገር። ፍቅር ሲጀምር ራሷን አሳምና ነው የመጣች። ሰዎች እንደሚሰድቧት በደንብ ታውቃለች። ከሰደባችሁኝ ስደቡኝ ነው አለች። እኔ ራሱ እንደዚህ ብለው ሲመጡ በጣም ብዙ ሰዎች እንደሚሳደቡ ነበር የጠበኩት። ግን ደግሞ አብዛኛው ሰው ተረድቷቸዋል። ገባችሁ? አብዛኛው ሰው ተረድቷቸዋል። ዩቲዩበሮች ያው ቀድሞ ያውቃሉ። ነገር ግን ተመልካቾች ቢሆኑም በደንብ ነው የተረዷትና በፊት የሚጠሏት ሰዎች ራሱ አሁን ላይ ከጎኗ ናቸው ማለት ነው። እና እንደጠበቅኩት አይደለም። እንደውም ብዙም ተሳዳቢ የለም፣ አንዳንዶች ናችሁ እንጂ ያላችሁ ማለት ነው። እና ፍቅርዬ እንግዲህ አይዞሽ የኔ ውድ፣ ሌላ ምንም ልልሽ አልችልም።